ሁላችሁንም በጌታ በኢየሱስ ስም ሰላም እላለሁ። እንዲህ አይነት ወጣቶች ያብዛልን አይደል? አሁን እንግዲህ second generation እየተካ ነው ማለት ነው። ስለዚህ ተዘጋጁ። እግዚአብሔር ይመስገን። አንዳንድ ጊዜ እንዲህ አንዳንድ ቦታ ስሄድ እንዲህ አዳዲስ ነገር ሳይ ደስ ይለኛል። ምክንያቱም ያው ሁሉ ለማነጽ ይሁን ነው አይደል የሚለው። ይሄ ወጣት 10 ደቂቃ እዚህ መቆሙን አይደለም፣ ሌሎች ወጣቶች ላይ የሚፈጥረውን ነገር ነው ማሰብ። ነገ በብዙ ዝግጅት የእግዚአብሔርን ቃል ሲያጠና ለራሱ የሚቀርለትን ይዞ ይቆማል። ምናልባት እዚች ጋር 10 ደቂቃ ለመቆም ብዙ ሰዓት ቁጭ ብሎ የእግዚአብሔርን ቃል አጥንቷል። Assignment እንደወሰደ ተማሪ፣ ስፖርተኛ እንጀራው ስለሆነ ስፖርት ይሰራል አይደል? እግረ መንገዱን ደግሞ ይሄ አላስፈላጊውን ስብ ያቃጥላል። መንፈሳዊም ነገር እንደዚሁ ነው እና እግዚአብሔርን እጅግ አድርገን እናመሰግናለን። መጽሐፍ ቅዱስ የያዘች ሰዎች ከእኔ ጋራ ትንቢተ ኢሳይያስ ምዕራፍ 43 ላይ አብረን እናወጣና ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 18 እስከ 21 ያለውን ቃል አንብበን አጭር ጸሎት እንጸልያለን። ቆመን እናንብበው። መቆም የምትችሉ፣ የድካም ስሜት የማይሰማችሁ፣ የጤና ችግር የሌለባችሁ፣ ሕፃናት ያላቀፋችሁ መቀመጥ ይቻላል። ይሄ የእግዚአብሔር ቤት ነው አይደል? እግዚአብሔር ቤት ደግሞ የነጻነት ቤት ነው። የአባታችን ቤት ስለሆነ ከቁጥር 18 ጀምሮ እስከ 21 ያለውን ቃል አነብና አጭር ጸሎት እንጸልያለን። በኢየሱስ ክርስቶስ ስም አነባለሁ። ፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ። ምስጋናዬን እንዲናገሩ ለእኔ የፈጠርኩት ሕዝብ የመረጥኩትንም ሕዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃም ወንዞችን ሰጥቻለሁና የምድረ በዳ አራዊት ቀበሮዎችና ሰጎኖች ያከብሩኛል ይላል። እንጸልይ። እግዚአብሔር እንዲያስተምረን በዚህ ቀን እግዚአብሔር ለእኔና ለእናንተ ምን ሊል ወዶ ይሆን? እኔ የሚረባህን ነገር የማስተምርህ፣ በምትሄድበትም መንገድ የምመራህ አምላክህ እግዚአብሔር ነኝ አለ። እሱ የሚረባ ነገር አለው፣ የሚጠቅም ነገር አለው። ሲናገር ግን ወገኖቼ ለጠቅላላ እውቀት አይናገርም፣ ለሕይወት ይናገራል፣ ለደህንነት ይናገራል። እግዚአብሔር ለሕይወት ይናገራል። አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። በዚህ ቀን ካንተ ጋር ህብረት ማድረግ ስለቻልን፣ ወደዚህ መምጣት ስለቻልን፣ የልብ ፈቃድ ስላገኘን፣ ጊዜ ስላገኘን፣ ጤና ጉልበት ስላገኘን፣ እግዚአብሔር ሆይ ነገሮች ስለተገዙልን፣ የሚያስቀረን ምክንያት ስላልተገኘ እናመሰግንሃለን። በነበረን ጊዜ እግዚአብሔር ሆይ በተለያዩ ሰዎች በተለያየ ጸጋ በመንፈስ መንፈሳችንን ልታነቃቃ ስለጀመርክ እናመሰግንሃለን። አሁን በቃልህ ደግሞ እግዚአብሔር ወደ እያንዳንዳችን ጆሮና ልብ ስለምትመጣ እናመሰግንሃለን። የሚሰራው ቃልህ ለክብር ስለሚገለጥ እናመሰግንሃለን። ለጥቅማችን ስለሚገለጥ እናመሰግንሃለን። ሁላችን ከተለያየ ቤት ከተለያየ ቦታ እግዚአብሔር ሆይ በተለያየ ነገር ውስጥ አልፈን መጥተናል። አንተ ሁሉን የምታይ፣ ሁሉን የምታውቅ፣ በዚህ ሰዓት እግዚአብሔር ሆይ በተለያየ ነገር ውስጥ ያሉ ሰዎች ካሉበት ነገር ይውጡ። በህመም ውስጥ እንኳን ያሉ ሰዎች ፈውስ ይሁንላቸው። ድካም ያለባቸው፣ ሐዘን ያለባቸው፣ የልብ ስብራት፣ ትካዜ ያለባቸው ሰዎች እግዚአብሔር ሆይ ካሉበት ነገር እንዲወጡ እጸልያለሁ። ሕዝብ ሁሉ በፍጹም ነፃነት ቃልህን እንዲሰማ እጸልያለሁ። ቃልህ ወደ ሕዝብህ ጆሮና ልብ ሲደርስ እግዚአብሔር ሆይ በቃልህ እግዚአብሔር ሕዝብ ካለበት ነገር እንዲወጣ እጸልያለሁ። ቃልህ ለክብርህ ይገለጥ። መናገር የሚገባኝን ብቻ መናገር እንድችል ለእኔም ጸጋህን ስጠኝ። እናመሰግንሃለን በኢየሱስ ስም አሜን። እንቀመጣለን። አሁን ላነበብኩት የመጽሐፍ ቅዱስ ክፍል ርዕስ አለኝ። ርዕስ ሰጥቻለሁ። ርዕሴ እርሱ ሁሉን አዲስ ያደርጋል ብያለሁ። እርሱ ሁሉን አዲስ ያደርጋል። ይሄ መልእክት የመጣለትን ሕዝብ ስንመለከት ክፍሉ ይሄ ነቢዩ የተናገረው በጊዜው መልእክቱ የመጣለትን ሕዝብ ስናይ ሁሉን ነገር አጥቶ በብዙ ውጣ ውረድ ውስጥ አልፎ በራሱም ላይ በእግዚአብሔርም ላይ ተስፋ የቆረጠ ሕዝብ ነው። አገሩን አጥቷል። አምልኮውን አጥቷል። ንብረቱን አጥቷል። ነፃነቱን አጥቷል። የኔ የሚለውን ነገር ሁሉ አጥቶ በጠላት እጅ ለብዙ ዘመን ለብዙ ዘመን ተጥሎ ብዙ ዘመን ጠላት እንደፈለገ ሲያደርገው የቆየ ሕዝብ ነው ይሄ ሕዝብ። እግዚአብሔር ደግሞ ይህንን ሕዝብ በዚህ ሁኔታ ውስጥ የገባውን ሕዝብ ከዚህ ነገር ውስጥ ሊያወጣው ደግሞ መልእክት በላከለት ጊዜ ነቢያቶችን አስነስቶ መልካም ዘመንን ተሐድሶን ሊያመጣ እንዳለው በተናገረ ጊዜ ከገጠመው ነገር የተነሳ፣ ከሆነው ነገር የተነሳ ደግሞ ለማመን የተቸገረ ሕዝብ ነው። ኢሳይያስ ምዕራፍ 40 ላይ ይሄንን ታሪክ ልትመለከቱ ትችላላችሁ። የመጀመሪያዎቹን ቁጥሮች ስትመለከቱ ነቢያቱን ላከ። ምን ብሎ ላከ? አጽናኑት፣ ሕዝቤን አጽናኑት፣ ለሕዝቤ አዲስ ምዕራፍ ልከፍት ነው። ስለዚህ ይሄንን መልእክት አድርሱልኝ አለ እግዚአብሔር። እግዚአብሔር ሕዝቡን ሊያጽናና ተነሳ። ካለበት ነገር ሊያወጣው ተነሳ። ሰው ግን ያንን የመጣውን ቃል አሜን ለማለት አቅም አጣ። አንዳንዴ ያቅታል፣ ያቅታል፣ ያቅታል። እግዚአብሔር ደጋግሞ ተናግሮም ያቅታል። ከተደራረበባቸው ነገር የተነሳ፣ ካለፉበት ነገር የተነሳ፣ ከትላንትናቸው የተነሳ እግዚአብሔር ሕዝቡን ሊያጽናና ሲመጣ አሜን ለማለት አቅም ጠፋ። እንዲያውም እዚሁ ምዕራፍ 40 ላይ ከቁጥር 27 አካባቢ ጀምራችሁ ስትመለከቱ እግዚአብሔር እንዲህ አይነቱን መልእክት፣ የተስፋ መልእክት፣ የተስፋ መልእክት በነቢያቱ አስይዞ ሲልክ በሕዝቡ ልብ የሞላውን ሲገልጥ እንዲህ አለ። የያዕቆብ ቤት እንዲህ አለ፣ የእስራኤል ቤት እንዲህ አለ፣ ፍርዴ ከአምላኬ አልፋለች፣ መንገዴ ከእግዚአብሔር ተሰውራለች። እግዚአብሔር አያይም፣ እግዚአብሔር አይሰማም አለ። ፍርዴ ከአምላኬ አልፋለች፣ መንገዴም ከእግዚአብሔር ተሰውራለች። እግዚአብሔር መጽናናት በፊትህ ነው እያለ ነው። እግዚአብሔር ተሐድሶ በፊትህ ነው እያለ ነው። እግዚአብሔር አዲስ ዘመን ላመጣልህ ነው እያለ ነው። ሕዝብ ደግሞ ምን እያለ ነው? እግዚአብሔር አያይም፣ እግዚአብሔር አይሰማም። አቅም አጣ። እግዚአብሔር ሊያደርግ ያለውን ነገር ለመቀበል ለመዘጋጀት አቅም ላጣው ሕዝብ እግዚአብሔር አሁን ያነበብነውን ነገር በድጋሚ ነው የተናገረው። ተፊትህ ተሐድሶ አለ፣ ጉብኝት አለ፣ መልካም ዘመን አለ። ያንን ተሐድሶ፣ ያንን ጉብኝት፣ ያንን መልካሙን ዘመን ማግኘት የምትችለው፣ ከዛ ዘመን ጋር መገናኘት የምትችለው እንዴት ነው አለ። ከትላንትና አስተሳሰብ ስትወጣ ነው አለ። ከትላንትና አስተሳሰብ፣ ትላንትና fail አድርጋል። አዎ፣ ትላንት ነው ግን fail ያደረገው፣ ዛሬ ሌላ ቀን ነው። በቃ ትላንት ሌላ ቀን ነው። ትላንትና የሆነው ሆኗል። ትላንትና ውድቀት ነበር፣ ኪሳራ ነበረ። ትላንትና ብዙ ሐዘን ነበረ፣ የልብ ስብራት ነበር። ትላንትና ነው። ቁጥር 18 ላይ የምንመለከተው ይሄንን ነው። ፊተኛውን ነገር አታስታውሱ፣ የጥንቱን ነገር አታስተውሉ፣ እነሆ አዲስ ነገርን አደርጋለሁ። እግዚአብሔር ሌላ ምዕራፍ መክፈት ይችላል። ይሄ wish አይደለም፣ የሚያደርገው ነገር ነው። ከትላንትና አስተሳሰብ ውጡ ነው ያለው እግዚአብሔር። አጽናናለሁ ሕዝቤን፣ እጎበኛለሁ ሕዝቤን ሲል ትላንትና አስተሳሰብ ላይ ያሉ ሰዎች ምን ይላሉ? እየተናገሩ ያሉት ነገር ምንድን ነው? እግዚአብሔር አይሰማም፣ እግዚአብሔር አያይም። አንዳንዴ ትላንት የደረሰብንን ነገር ጠባሳውን እያሰብን፣ ትላንትና ያለፍንበትን ነገር፣ የተጨነቅንበትን ነገር እያሰብን ትላንት ላይ ተጨማደን እንቀራለን። እግዚአብሔር ለዚህ ሕዝብ የሚለው ነገር ትላንት አለፈ ነው ያለው።
እግዚአብሔር ትላንትን ያሳልፋል። ከትላንት ማንነት ያልወጣ የዛሬውን ብርሃን አያይም፣ አያይም። ከትላንትና አስተሳሰብ ያልወጣ ዛሬ እግዚአብሔርን ሊያምን አይችልም። ከእግዚአብሔር ሐሳብ ጋር መፍሰስ አይችልም። ሁለተኛ ነገሥት ምዕራፍ 7 ላይ ታስታውሳላችሁ። ሕዝበ እስራኤል በጠላት እጅ ወድቆ የሶርያ ንጉሥ ወልደ አዴር ሰማርያን ከቧት ሕዝቡ በከፍተኛ ችግር ውስጥ አልፎ ሰው መብላት ያልተገባውን ነገር በልቶ ወላጆች ልጆቻቸውን እስከ መብላት ድረስ ነገር ከብዶባቸው፣ ነገር ጠንክሮባቸው በብዙ ውጣ ውረድ ውስጥ አልፎ አንዱ ሌላውን መርዳት የማይችልበት ደረጃ ላይ ደርሶ ነገስታቱ ለእርዳታ ሲለመኑ እግዚአብሔር ያልረዳችሁን እኔ ምን አደርግላችኋለሁ ብለው ነቢያቶች መልእክት ከአፋቸው ጠፍቶ ነገሩ ሁሉ ጨልሞ ሁሉ ነገር በተዘጋበት ጊዜ እግዚአብሔር አዲስ ቀን ሊያወጣ መጣ ለሕዝቡ። ምዕራፍ 7 ከቁጥር 1 ጀምሮ ምን አለ እግዚአብሔር? ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በ1 ሰቅል፣ ሁለት መስፈሪያ ገብስ በ1 ሰቅል ይሸመታል። ነገ ሰው የአህያ ራስ አይበላም፣ የርግብ ኩስ አይበላም፣ ሰው የሰውን ስጋ አይበላም። ነገ ፀሐይ ይወጣል አለ። ይህን አለ እግዚአብሔር። ከትላንትና አስተሳሰብ ያልወጣ አንድ ሹም ግን ምን አለ? እግዚአብሔር በሰማይ መስኮቶችን ቢያደርግ ይህ ነገር ይሆናልን? እግዚአብሔር በሰማይ መስኮቶችን ቢያደርግ ይህ ነገር ይሆናልን? የሁላችሁ ወገኖች፣ እግዚአብሔር ሲናገር የሚናገረው እግዚአብሔር በኢኮኖሚ በአስተሳሰብ ከኔና ከእናንተ ከፍ ያለ ከፍ ያለ አይደለም። ሰማይንና ምድርን የፈጠረ ነው። ሁሉን በእጁ ያደረገ ነው። ኢሳይያስ ምዕራፍ 40 ላይ እግዚአብሔር ነብዩ በገባው ልክ እግዚአብሔርን ሲገልጠው አስተውላችሁት እንደሆነ እግዚአብሔርን በገባው ልክ ገለጠው። ሰማይን በስንዝር የለካ፣ ምድርን በሚዛኖች፣ ኮረብቶችን በሚዛኖች የመዘነ፣ እናንተን ያርበደበዷችሁ፣ ያስጨነቋችሁ፣ የረገጧችሁ፣ የረጋገጧችሁ አሕዛብ በሱ ፊት በገንቦ ውስጥ እንዳለች ጠብታ ወይ ሚዛን እንደሚያነሳ ትቢያ የሚመለከት እግዚአብሔር ነው ይሄንን ያለው። ትንሽ ከኔ ከፍ ያለ አይደለም እግዚአብሔር። ምድርና ሞላውን የገዛ አምላክ ነው። ከትላንትናው አስተሳሰብ አልወጣም ኢያሱ። ትላንትና የነበረውን ጉስቁልና፣ ትላንትና የተራገፈችውን አገር፣ ትላንትና በጠላት እጅ የወደቀችውን ምድር እያሰበ እግዚአብሔር በሰማይ መስኮቶችን ቢያደርግ ይህ ነገር ይሆናልን? እግዚአብሔር ሰው እንዲህ አለ፣ እነሆ በዓይኖችህ ታያለህ። ከዛ ግን በትላንትና አስተሳሰብ ውስጥ ያለ ሁሌ የበይ ተመልካች ነው የሚሆነው። የበይ ተመልካች ነው የሚሆነው። እግዚአብሔር ለዚህ ሕዝብ የተናገረው ሊመጣ ያለውን ተሐድሶ ለመቀበል፣ በዛ ተሐድሶ ውስጥ ለማለፍ፣ ያንን መልካም ነገር መውሰድ የምትፈልግ ከሆነ ከትላንትናው አስተሳሰብ ውጡ። ፊተኛውን ነገር ታስታውሱ፣ የጥንቱንም ነገር በቃ ምዕራፍ ተከፈተ። ምዕራፍ ተከፈተ። እግዚአብሔር ምዕራፍ ከፈተ። አንዳንድ ጊዜ እንዲህ ነው። አንዳንድ ጊዜ ግን አንዳንዴ የምናልፍባቸው መንገዶች፣ ቀን የቆጠሩ ጉዳዮቻችን፣ ታግለው ያሸነፉን ነገሮቻችን ከመቆየታቸው ከኛ ጋር ከመለማመዳቸው የተነሳ ባንፈልጋቸውም የራሳችን እናደርጋቸዋለን። አንዳንዱን ነገር እኮ እንለምደዋለን፣ እንለምደዋለን፣ እንለምደዋለን። በቃ እንለምደውና በቃ በዚህ ጉዳይ ላይ ከዚህ ነገር ጋር ተስተካክዬ ከዚህ ነገር ጋር ተግባብቼ እንድኖር የእግዚአብሔር ፈቃድ እንደሆነ አስባለሁ። እንደ ዘካርያስ ማለት ነው።
ዘካርያስና ኤልሳቤጥ በቃ ለመዱት አለ፣ accept አደረጉት እኮ መሃንነትን፣ አይደለም እንዴ? የሆነ ጊዜ እኮ ጸልየው ያውቃሉ። የሆነ ጊዜ በልጅ ጉዳይ ጸልየው ያውቃሉ። እግዚአብሔር እንደ ማንኛውም እስራኤላዊ እንዲያስባቸው እግዚአብሔርን ለምነው ያውቃሉ። በእግዚአብሔር ፊት ሆነው ያውቃሉ። ከሆነ ጊዜ በኋላ ግን accept አደረጉት። ያለ ልጅ መኖርን ተቀብለውት ተመቻችተው ሲኖሩ ጌታ ድንገት መጣ። ሉቃስ ወንጌል ምዕራፍ 1 ላይ ድንገት መጣ። ሰውየው በቃ ይሄንን ጉዳይ ትቶ፣ እሷም ይሄንን ጉዳይ ትታ፣ በቃ እግዚአብሔር በቃ በሰጠኝ ጸጋ እስካለው ድረስ አገለግላለሁ እያለ እያገለገለ እያለ ድንገት መጣ ጌታ። ድንገት መጣ። ድንገት መጣ። ድንገት መጣና ዘካርያስን፣ ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቶልሃል። የትኛውን? የዘጋኸውን፣ የተውከውን። እኛ ሰፈር ብዙ የሚቀሩ ነገሮች አሉ እኮ። በቃ በቃ ብለን የምንተዋቸው። ሰማይ አይቅር ብቻ፣ በሱ ዘንድ አይቅር ብቻ። ጸሎትህ ተሰምቶልሃል፣ አትፍራ። እንዴ ሚስቴ አርጅታለች፣ እኔ ሸምግያለሁ። አሁን የምትለኝ ነገር ትክክል መሆኑን ምንድን ነው ማረጋገጫ ያለ? አንድ ተራ ተራ መንገደኛ አይደለም የሚናገረው፣ ከሰማይ የመጣ መልእክተኛ ነው። እኔ የራሱ ማረጋገጫ ልሆን አልችልም ወይ? የመጣው እኮ በዚህ ጉዳይ ማን ነው አለ? የሰማይ መልአክ ነው አለ። አንዳንድ ጊዜ እግዚአብሔር ትልልቅ ነገሮች ለረጅም ጊዜ የተከዝንባቸው፣ ያለቀስንባቸው፣ የተጎዳንባቸው፣ በብዙ ውጣ ውረድ ውስጥ አልፈን በቃ በሁኔታዎቹ በቃ ልባችን በተሰበረበት ጉዳይ ጌታ ድንገት ይመጣል። ድንገት ይመጣል። የሚገርማችሁ ነገር ግን ሲመጣ ቀንደ መለከት እያስነፋ እንዲያው ምድር ሰማይን ግግግግግ እያደረገ አይደለም የሚመጣ። ወደ ባለ ጉዳዮች ድንገት ይመጣል። ውጭ ያሉት አገልግሎት እየጠበቁ እዚህ ጋር ዘካርያስ ከመልአኩ ጋር deal ያደርጋል አለ። ምንም እኮ መቅደሱ እንዲህ እንዲህ አላለም። የሰውየው ጉዳይ ነው እንዲህ እንዲህ ያለው። እግዚአብሔር ድንገት ይመጣል። የሆነ ስራችሁን እየሰራችሁ ምናምን ወይ ደግሞ በቃ ቤታችሁ ቁጭ ብላችሁ አንድ corner ላይ እያላችሁ ድንገት ይመጣል። ድንገት የሚመጣው ግን የትላንትናውን ጠባሳ ሊያስታውስ አይደለም፣ አዲስ ምዕራፍ ሊገልጥ ነው። እነዚህ ሰዎች ጋር በቃ ነቢዩን ድንገት ላከው። በቃ ህዝቤን አጽናኑልኝ፣ አጽናኑ። አሁን የመጨማደድ ዘመን፣ የትካዜ ዘመን፣ የሐዘን ዘመን፣ የጉስቁልና ዘመን፣ የማጣት ዘመን እዚህ ጋር በቃ ተዘጋ አለ እግዚአብሔር። እግዚአብሔር እኛን ያየናል እንዲህ አሉ። እግዚአብሔር ለእኛ የጽድቅ ፍርድ አለው እንዴ አሉ። ከዛ ውስጥ ውጡ አለ ጌታ። ከዛ ውስጥ ምን በሉ? ውጡ፣ ውጡ። ዛሬ መልእክት አለኝ። ብላችሁ ብላችሁ ባልሄደ ጉዳይ፣ እናንተ በተዋችሁት ጉዳይ፣ ተስፋ በቆረጣችሁበት ጉዳይ ጌታ ድንገት ይመጣል። እዛ ሰፈር አትጠብቁት። እዛኛው ሰፈር አትጠብቁት። የሚመጣው የሆነ ጀርባ መታ መታ የሚያደርግ ትንሽ ከዛ ነገር የወጣ አይደለም። የሚመጣው ነገር የሚለውጥ ነው። ሁሉን በእጁ የያዘ ነው። መግደልም ማዳንም የሚችል ነው የሚመጣው። ይሄ ህዝብ እዛ ትላንትና ውስጥ ሆኖ ስለተቸገረ እግዚአብሔር ምን አለው? አታስቡት፣ አታስቡት። እሱ አዲስ ነገርን ያደርጋል። ሁለተኛው እዚህ ጋር ያነሳላቸው ነገር ከዛ ከትናንትና አስተሳሰብ ውጡ ካለ በኋላ ሊመጣ ላለው አዲስ ነገር ተዘጋጁ አለ። ቁጥር 19 ጀምሮ የምትመለከቱት ነገር ይሄንን ነው። ፊተኛውን ነገር አታስታውሱ፣ የጥንቱንም ነገር አታስቡ ካለ በኋላ እግዚአብሔር ምን አለ? እነሆ አዲስ ነገርን አደርጋለሁ። የሚገርመው እግዚአብሔር ሲያደርግ ያንን ነገር operate ለማድረግ፣ ያንን ነገር ለመስራት ምንም አደራረግ ችግር የለበትም። ችግር የለበትም። ብዙ የሰዎች ስራ expire ያደርጋል አይደለም? ይሄ ነገር እስከዚህ ጊዜ ድረስ ነው የሚሰራው መሆን ያለበት ምናምን ምናምን። በእግዚአብሔር እጅ ግን ምንም expire የሚያደርግ ነገር የለም። የሚበላሽ ነገር የለም። ይህ ህዝብ ካለው ነገር፣ የኔ ከሚለው ነገር ጋር በጣም ተራርቋል። የኔ የሚለውን ነገር ረስቶታል። ትውልድ አልፏል። ትውልድ ተለውጧል። Generation፣ የመጀመሪያው generation እያለፈ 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 ይሄንን የትላንትናን ታሪክ በታሪክ ብቻ የሚያውቅ ትውልድ ነው ያለው። እግዚአብሔር ረጅም መንገድ የሄደን ህዝብ፣ ረጅም ነገር የገጠመውን፣ ከጉዳዩ በጣም የራቀውን ህዝብ እግዚአብሔር ምን አለ? እነሆ አዲስ ነገርን አደርጋለሁ። እሱ መቼ ይበቅላል? አሁን ይበቅላል። ለሰው የማይቻል ለእግዚአብሔር ይቻላል። የሚገርመው ነገር አደራረጉን ሲናገር አደራረጉ odd ነው፣ የማይገባ ነው። በምድረ በዳ መንገድን፣ በበረሃም ምድረ በዳን ምድረ በዳ ያሰኘው እኮ መሰረተ ልማት አለመኖሩ አይደለም እንዴ? አይደል እንዴ? በረሃን በረሃ ያሰኘው እርጥበት አለመኖሩ አይደለም እንዴ? ይሄ የለም የምትሉት፣ የለም፣ አይሆንም፣ አይገጥምም የምትሉት ነገር በእኔ ትእዛዝ እንዲገጥም ይሆናል አለ እግዚአብሔር። አያችሁ፣ እግዚአብሔር ስለ ህዝቡ ማንም ሰው የሚያውቀውን የተለመደ ነገር ይዞ አይመጣም። እንደ አስፈላጊነቱ ስለ ህዝቡ እግዚአብሔር አዲስ ነገር መፍጠር ይችላል። ስለማ አለቀ በቃ። ስለ ህዝቡ የህዝቡን ጥያቄ ለመመለስ እግዚአብሔር ሊደረግ የሚገባውን ነገር ሁሉ ያደርጋል። ህግ ምናምን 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 የለም እሱ ጋር። መደረግ ካለበት ይደረጋል። እነሆ አዲስ ነገርን አደርጋለሁ። ለምን? ያንተን ጥያቄ ለመመለስ፣ ያንቺን ጥያቄ ለመመለስ፣ ካለሽበት ነገር ለመውጣት፣ ሁሉን አዲስ ለማድረግ፣ የህዝብን እንባ ለማበስ፣ የተሰበረውን ለመጠገን፣ ህዝቡን ከወደቀበት ለማንሳት፣ ከፍ ለማድረግ እነሆ አዲስ ነገርን አለቀ አለቀ። አይገጥምም። አንዳንድ ጊዜ ይሄ አዲስ ነገር የሚባለው ነገር አይገጥምም። ከነገሮቻችን ጋር አይገጥምም፣ አይገጣጠምም፣ አብሮ አይሄድም፣ አይግባባም፣ አይስማማም። እግዚአብሔር ግን ስለ ስሙ ያደርጋል፣ ለህዝቡ ጥቅም ያደርጋል። አንዳንድ ጊዜ እንጸልያለን። እግዚአብሔር በዚህ ጉዳይ ላይ ጣልቃ ግባ፣ ይህንንና ያንን አድርግ፣ እንዲህ ይሁን። ለማድረግ ሲጀምር ግን እንደነጋገራለን፣ እንደነጋገራለን። ታስታውሳላችሁ ሐዋርያት ሥራ ምዕራፍ 12 ላይ መጀመሪያይቱ ቤተ ክርስቲያን ላይ ሄሮድስ ምን አደረገ? ስደት አስነሳ፣ ያሳድድ ጀመር። ከሐዋርያት መካከል አንዱን ገደለው። ያ የእግዚአብሔር ሰው ሲገደል yes የሚሉ ሰዎች ነበሩ፣ ደስ ያላቸው ሰዎች። ሰዎች ደስ እንዳላቸው ሲያልቅ ሌላውን ደግሞ ደገመው። ጴጥሮስ ተያዘ። በሚቀጥለው ቀን ምን ሊፈረድበት እንደሚችል አያውቁም። ምናልባት ሊገደል እንደሚችል ያስቡ የሆነ እንደ ወንድማቸው ሊያጡት እንደሚችሉ። ግን ቤተ ክርስቲያን ውስጥ ምን ይደረግ ነበር ይላል? ይጸለይ ነበር። እግዚአብሔር ሆይ ጣልቃ ግባ፣ ጣልቃ ግባ፣ ጣልቃ ግባ። እውነትም እግዚአብሔር ሰማና ጣልቃ ገባ። መልአኩ መጣ። ወህኒ ቤት ገባው መልአኩ። ባልተለመደ ሁኔታ የወህኒው በር ወለል አለ። ባልተለመደ ሁኔታ ምንም ሳይነካካ ቁልፍ ሳይሰረቅ ሰንሰለት ከእጁ ዱብ ዱብ አለ። ሰውየው ህልም የሚያይ እስኪመስለው። እግዚአብሔር አዲስ ነገር ሲያደርግ አስፈላጊ ከሆነ በእንግዳ መንገድ ይመጣል። የኔ ጉዳይ ጉዳዩ ነው፣ የእናንተ ጉዳይ ጉዳዩ ነው ወገኖች።
ባልተለመደ ሁኔታ ሰውየው ህልምስ የሚያይ እስኪመስለው ድረስ እግዚአብሔር በቃ ያንን ወህኒ ቤት አመሰው። ከሆነ ሰዓት በኋላ ባነነ ያለ ጴጥሮስ፣ እግዚአብሔር መልአኩን ልኮ አወጣኝ አለ። ከዚህ በኋላ ያለው ታሪክ ነው ሁሌ የሚገርመኝ። እየጸለዩ ነው፣ ተሰብስበው የእግዚአብሔርን ፊት እየፈለጉ ነው። የጸሎት መልሳቸው ተንኳኳ፣ ተንኳኳ። የሆነች አንዲት ወጣት ሄደች፣ ማነው ስትል የሚታወቅ ድምፅ ነው፣ የጴጥሮስ ድምፅ፣ እኔ ነኝ ሲል መክፈት አቃታት። አረ ጴጥሮስ መጥቷል። አብደሻል እንዴ? እየጸለዩ አብደሻል ምንድን ነው? ለምንድን ነው የጸለዩት? አያችሁ፣ አንዳንድ ጊዜ እግዚአብሔርን እንፈልጋለን፣ ግን እንዲመጣ እንዲሰራ የምንፈልገው በለመድነው በእኛ pace ነው። በእኛ pace ነው። እንደ ሰው ነው እግዚአብሔር እንዲመጣ የምንፈልገው። እንደ አስፈላጊነቱ በፈለገው ከፍታ ይመጣል እሱ። ያንኳኳል ሰውየው። ውጭ ሙግት ሆነ። ጴጥሮስ ነው አይደለም፣ አይደለም። አይ በቃ እንደው ትንሽ ሊያጠጋጉ ፈልጉና አይ ጴጥሮስ ሳይሆን መልአኩ ነው አሉ። ኧረ ራሱ ነው። አንዳንድ ጊዜ እንዲህ ነው። ጉዳያችን ድንግርግር እስኪለን ድረስ እግዚአብሔር ወደ ጉዳያችን ይመጣል። ባልተለመደ መንገድ፣ ባልተለመደ መንገድ። እነሆ አዲስ ነገር አደርጋለሁ አለ ጌታ። አዲስ ነገር አደርጋለሁ። እንደዛኛው ሰፈር አይደለም። ትላንት እንደሰማችሁት ምስክርነት አይደለም። ትላንት በታሪክ እንደምታውቁት አይደለም። እንዳስፈላጊነቱ፣ ጉዳዩ እንደሚጠይቀው፣ የኔ ጉዳይ እንደሚጠይቀው ነው እግዚአብሔር የሚሰራው። ትላንት እንደሰማሁት አይነት ምስክርነት አይደለም። እንደ ወንድም ገሌ አይነት አይደለም። እንደ እህት ገሊት አይነት ምስክርነት አይደለም። እዛኛው ሰፈር እንዳደረገው አይደለም። የኔ ጉዳይ የሚጠይቀው ነገር፣ የሚጠይቀውን ነገር ሁሉ እግዚአብሔር ስለኔ ያደርጋል። አለቀ በቃ። ይህንን የሚለው ቃል በምድረ በዳ መንገድን በበረሃ ወንዞችን አደርጋለሁ አለ። ማን ይከለክለዋል? አለ እንዴ ከልካይ? ኧረ በፍጹም። አለ ከልካይ? የለም። አንዳንድ ጊዜ እንዲህ ነው። አንዳንድ ጊዜ እንዲህ ነው። ከትላንትና አስተሳሰብ ያልወጡ ሰዎች ይሄ ነገር ይታገላቸው፣ ይተናነቃቸዋል፣ ይተናነቃቸዋል። ሉቃስ ወንጌል ምዕራፍ 5 ላይ ኢየሱስ ክርስቶስ አንድ ማለዳ መጣ አይደለም? ጌንሳጤር ወደሚባል ባህር መጣ። በብዙ ሕዝብ ታጅቦ መጣ። ከአፉ ቃል ሊሰሙ የሚፈልጉ ሰዎች፣ አገልግሎቱን በቃ ሊመለከቱ የሚፈልጉ የተለያዩ ሰዎች ከበውት መጣ። ታንኳዎች ዳር ዳሩን ቆመዋል። አጥማጆች ደግሞ እልፍ ብለው መረባቸውን እያጠቡ ነው። የስምዖን ወደ ሆነችው ታንኳ ጠጋ አለና ስምዖን ሆይ አንተ ታንኳ ላይ ሆኜ እንዳገለግል ይፈቀድልኝ አለው። ከዛ ፈቀደለት። ማስተማሩን ጨረሰና ወደ ስምዖን ዞር አለና ወደ ጥልቁ ፈቀቅ በልና አጥምድ አለው። Fail አድርገዋል እኮ፣ አሳ አላገኙም እኮ ሌሊቱን ሁሉ ደክመው። ግን እነዚህ ሰዎች እኮ professionals ናቸው። አንዳንድ ጊዜ ጥርስ የነቀላችሁበት ሙያ እንጀራ ላያበላ ይችላል፣ ላይሳካ ይችላል፣ ሊጠም ይችላል። እነ ጴጥሮስ ብዙ ቀን ችለው አጥምደው ያውቃሉ። ያ ቀን ግን አሳ አላገኙም። ጌታ መጣና ወደ ጥልቁ ፈቀቅ በሉ ለማጥመድ መረብህን ጣል ሲለው ጴጥሮስ እንዲህ አለው፣ ጌታ ሆይ አለው፣ ሌሊቱን ሁሉ አደርን ስንደክም ምንም አልያዝንም። እዚህ ጋር ቢቆም አደጋ ነበረ። እዚህ ጋር ቢቆም አደጋ ነበረ። በሌሊቱ ሰዓት በሚጠመድበት ሰዓት ያላገኘን በዚህ በፀሐይ አሳ ይገኛል ብለህ ነው ብሎ ቢቆም ችግር ነበር። ምንም አሳ አላገኘንም፣ በቃልህ ግን አለ። በቃልህ ግን፣ እኛ fail አድርገናል፣ ቃልህን ግን ይዘን እንወጣለን አለ። አያችሁ፣ ከትላንትና አስተሳሰብ መውጣት ማለት fail ያደረገው ትላንትና ጴጥሮስ ነው። አሁን ግን የሚወጣው በጌታ ቃል ነው። በቃልህ መረቦቼ ምን አደርጋለሁ? እጥላለሁ። እኔ ስላልቻልኩ መረቤን አጥቤ እሄዳለሁ፣ አንተ ግን ተናግረሃልና አምንሃለሁ አለ። አዲስ ነገር ይሄ ነው። እነዚህ ሰዎች አሳ ለማግኘት ከቀኑ ይልቅ ማታ ያዋጣል። ከልምድ ያገኙት ነው። Professionals ናቸው። የትኛው ሰዓት እንደሚያዋጣ፣ ነገሮች ሲረጋጉ፣ አሳዎች እንደ ልባቸው በሚንቀሳቀሱበት ጊዜ ማግኘት እንደሚችሉ ለተሻለ ነበር የወጡት። አልተሳካም፣ አልተቻለም። በቃልህ ግን መረቦቼን ይኸውላችሁ፣ ከትላንትናው አስተሳሰብ ስትወጡ እንደ ትላንትናው አይደለም የምታገኙት፣ እንደ ዛሬው ነው። መረቦቻቸው ምን አሉ ነው የሚለው? ተቀደዱ፣ ብዙ አሳ ያዙ። እግዚአብሔር ባልተለመደ መንገድ ይመጣል። ከዚህ ነገር ጋር ግን መግጠም የሚችል ማን ነው ብላችሁ ብትጠይቁኝ፣ ከትላንትና አስተሳሰብ የወጣ፣ እግዚአብሔር ሊያደርግ ላለው ነገር ራሱን ያዘጋጀ ነው። እዚሁ ክፍል ላይ በሶስተኛ ደረጃ ይህንን የሚያደርግበትን ምክንያት ደግሞ ይናገራል። ቁጥር 20 እና 21 ላይ ስትመለከቱ ህዝቡን ከትናንትና አስተሳሰብ ውጡ ካለ በኋላ፣ እግዚአብሔር አዲስ ነገርን ሊያደርግ እንዳለ ህዝቡን ካዘጋጀ በኋላ፣ ይሄንን ሊያደርግ የፈለገበትን ምክንያት ሲናገር ቁጥር 20 እና 21 ላይ በቃ ህዝቤ ከገባበት ማጥ ለማውጣት፣ ከወደቀበት ለማንሳት፣ የህዝቤን ደስታ ለመመለስ ነው አለ። አይገርምም? ህዝቤ ከገጠመው ነገር የተነሳ ምስጋና ከምስጋና ርቋል። ህዝቤ ተክዟል። ህዝቤ ተጎድቷል። በህዝቤ ልብ ውስጥ ምስጋናን እሞላ ዘንድ አለ። ቁጥር 20 እና 21 ላይ ስትመለከቱ ይህንን ሐሳብ ላንብብላችሁ። ምስጋናዬን እንዲናገሩ ለእኔ የፈጠርኩት ህዝብ የመረጥኩትንም ህዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃም ወንዞችን ሰጥቻለሁ። ለካ እግዚአብሔር የእኔ ጉዳይ የእሱ ጉዳይ ነው። ሐዘኔ ይመለከተዋል ለካ እግዚአብሔር። የሚከብደኝን ነገር እግዚአብሔር በቃ ጉዳዩ ያደርገዋል ለካ። ይሄ ያልተለመደውን ነገር የማደርገው፣ ባልተለመደ መንገድ መጥቼ የህዝቤን ታሪክ የምለውጠው፣ የህዝቤን ጩኸት የምሰማው፣ ለህዝቤ አዲስ ነገር የማደርገው፣ ለህዝቤ ፀሐይ የማወጣው ህዝቤ በምስጋና እንዲሞላ ነው። ፊቱ bright እንዲሆን ነው። አንዳንድ ጊዜ የእኛ ጉዳይ የእኛ ብቻ ይመስለናል። ከቅርብ ከጓደኞቻችን የእኛ ጉዳይ ሩቅ ሊሆን ይችላል። ከጌታ ግን ሩቅ አይሆንም ወገኖች። ጉዳያችን ጉዳዩ ነው። ጉዳያችን ጉዳዩ ነው። ትካዜያችን ይመለከተዋል። ሐዘናችን ይመለከተዋል። ተስፋ መቁረጣችን ይመለከተዋል። በቃ በብዙ ነገር ውስጥ መግባታችን፣ ከብዙ ነገር የተነሳ መጎዳታችን ይመለከተዋል። ይመለከተዋል። ይህንን የሚለው ቃሉ ሕዝቤን ካለበት ነገር አወጣው ዘንድ ባልተለመደ መንገድ እመጣለሁ። ሕዝቤን ከተጨነቀበት ነገር አወጣው ዘንድ ባልተለመደ መንገድ እመጣለሁ። ዘፍጥረት ምዕራፍ 28 ላይ፣ ዘፍጥረት ምዕራፍ 28 ላይ ከዚህ ሐሳብ ጋር የሚሄድ ነገር ያለው ምዕራፍ 28 እናንተ ከቁጥር 10 ጀምራችሁ እስከ 21 ድረስ በቤታችሁ አንብቡት። ያዕቆብ በህይወቱ ሽንፈት የገጠመው፣ በብዙ ነገር በቃ የመጨረሻ ውስጡ down የሆነበት ጊዜ ቢኖር ይሄኛው ነው። ብዙ ነገር ሞክሮ ለከፍታ ያለውን ነገር በሙሉ ሞክሮ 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 fail ያደረገበት ጊዜ ይሄ ክፍል ነው። በወንድሙ ስም ከአባቱ በረከት ተቀበለ። ወንድሙ በክፉ ሲፈልገው የአባቱን ቤት ትቶ ወደ አጎቱ ወደ ላባን ቤት እየሄደ መንገድ ላይ መሽቶበት ተኛ። ድንጋይ ተንተርሶ በተኛበት ጌታ መጣ። የምትወደው ርብቃ መጣች አይልም እኮ። ርብቃ በጣም ታቀርበዋለች አለ፣ favor ታደርጋለች ለሱ። አልመጣችም፣ ማንም አልመጣም። ጌታ መጣ። መጣና ምን አለው? የአባትህ የአብርሃም የይስሐቅ አምላክ እኔ ነኝ አለው። እኔ ነኝ። እዛ የተኛበት ቦታ የያዕቆብን ጥያቄ በሙሉ መለሰለት። የሚገርም ነው። ጥያቄዎቹን በሙሉ ያዕቆብ ሳይጸልይ፣ እንዲያው እንዴት ታደርገኝ ይሆን ሳይል፣ ምን ሳይል ምን ሳይል ብቻ በተኛበት እግዚአብሔር ጥያቄዎቹን በሙሉ መልስ ሰጠው። ይችን ጉዳይ ርስት አይደለም፣ አዎ፣ የተኛህባትን ምድር ለአንተና ለዘርህ ሰጥቻለሁ አለ። ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ትሰፋለህ፣ ትስፋፋለህ አለ። ሰጠው እግዚአብሔር። በተጨማሪ የብዙዎች አባት አደርግሃለሁ አለ። ሁለት፣ ካንተ ቤት ብዙ ሰው የሚበላው እንጀራ ይወጣል አለ። ሶስት፣ ቀጠለና ወደምትሄድበት ሀገር አብሬ እሄዳለሁ፣ እንደገና ደግሞ እመልስሃለሁ። አይገርምም? እዚህ ሀገር ኢንሹራንስ የሚባል ነገር አለ። እንደ ኢንሹራንሱ እንትን በቃ ክብደት፣ እንደ ኢንሹራንሱ እንደገባችሁት መጠን በቃ እርግጠኛ ያደርጋችኋል ብዙ ነገራችሁ፣ የንብረት፣ የህይወት፣ የብዙ ነገር አለ። ለያዕቆብ በቃ ሁሉን ነገር አረጋገጠለት። ከዛ እሄዳለሁ እመልስሃለሁ ካለ በኋላ ምን አለው? የነገርኩህን እስካደርግልህ ድረስ አልተውህም። አራት ነጥብ። በቃ full insurance ነው። በቃ እግዚአብሔር ለያዕቆብ ይሄንን የነገረው ለምን እንደሆነ ታውቃላችሁ? እኔ ሲገባኝ ጧ ብሎ እንዲተኛ ነው። በቃ አለቀ። ያለቀ ነገር ነው። እግዚአብሔር ቃል ገባ፣ ተናገረ። ሰማይና ምድር ቢያልፍ ይቀላል ቃሌ ከሚያልፍ ያለ አምላክ ነው። የሆነ ብዬ ነበረ አልሆነም የሚል አይደለም። ነገረው። በቃ ይሄን ተናግሮ ሲጨርስ ያዕቆብ ከእንቅልፉ ሲነቃ ደስ ያለው የሚሆነውን ሁሉ ሆነ። በቃላት መግለጽ አልችልም። ተነሳ። እግዚአብሔር በዚህ ቦታ አለ፣ እኔ አላወቅኩም ነበር አለ። ብቻውን እንደሆነ ነበር የሚሰማው። ለካ አለ ተመልካች አለ። አይገርምም? ለካ አለ። እንደ አባቴ ወይ እንደ እናቴ bye ብሎ በር ያልዘጋ አለ። ለካ እዚህ ቦታ እግዚአብሔር አለ። አውላላ ሜዳ ላይ እግዚአብሔር አለ። እኔ አላወቅኩም ነበር። በስመ አብ፣ ይሄ ቦታ እንዴት ያስፈራል አለ። ይሄ ቦታ እግዚአብሔር ብቅ ሲል የሚረግጠው ነው አለ። እግዚአብሔር ደጅ ነው አለ። ብቅ የሚሆነው ነገር ጠፋ። በሌሊቱ መሬት አልበቃ አለው ብቻው። ለምን? አላ አላ እሱ ያን ሁሉ ሆኖ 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 ያ ሌሊት ካለፈ ወዲያ ሲነጋ ወደሚቀጥለው ምዕራፍ ሲደርስ ምንም የተንጠባጠበ ወርቅ የለም። የተንተራሰው ድንጋይ ነው፣ ያው በትሩ ነው፣ ያው ያዕቆብ ነው። የሚገርመው ያን ክፍል ስመለከት ሁሌ በጣም ያሳዝነኛል።
ትላንትና ሲያመሰግን ሲዘል የነበረው በዛ ሌሊት ሲነጋ ትላንትና ውስጥ ቁጭ ብሎ ተገኘ ያዕቆብ። ትላንትና ውስጥ እንደ ትላንትናው ችግር ማሰብ ጀመረ። ከትላንትናው አስተሳሰብ እንዲወጣ፣ እግዚአብሔር እኮ እንዲህ ያለኝ ሰው ነኝ፣ ርስት የተዘጋጀልኝ ሰው ነኝ፣ እግዚአብሔር የብዙ ሰዎች አባት ሊያደርገኝ የጠራኝ ሰው ነኝ፣ ከኔ ቤት ብዙዎች የሚያገኙት በረከት ይወጣል ብሎ ቀና ብሎ እንዲሄድ ነው ያዕቆብ የእግዚአብሔር ፈቃድ። ሲነጋ ግን ያዕቆብ የድሮ እዛው እዛው ኮሮጆ ውስጥ ገባ። እዛው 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 corner ተወተፈና እግዚአብሔር ሆይ የምበላውን እንጀራ ብትሰጠኝ፣ የምለብሰውን ልብስ ብትሰጠኝ፣ በሰላምና በጤና ወደ አገሬ ብትመልሰኝ። እንዴ እግዚአብሔር ጨረሰ እኮ አንዴ። ያዕቆብ እኮ ከፍ ብሎ እንዲሄድ ነው እግዚአብሔር የተናገረው። ላባ እጁን ዘረጋ አልዘረጋ፣ የላባ ደሞዝ ተቀያየረ አልተቀያየረ፣ ላባ ሰጠው ከለከለው፣ ይሄ የያዕቆብ ጉዳይ አይደለም። የያዕቆብ እንጀራ በእግዚአብሔር እጅ ነው። አንዳንዴ እግዚአብሔር እንደ ራሱ ሊያኖረን ሲፈልግ እንደ ሰፈር ሰዎች መኖር እንፈልጋለን። እንደ ጎረቤቶቻችን የሆነ corner ስር እንወተፋለን። ያዕቆብ እግዚአብሔር ያለውን ነገር ይዞ ቢንቀሳቀስ እኔ እንደሚገባኝ ከሆነ የላባን ፊት ሲጠቁር ድንግጥ፣ የላባን ፊት bright ሲሆን ፈገግ አይልም። እሱ የራሱ ጉዳይ፣ የኔ ጉዳይ ላባ በረት ውስጥ አይደለም፣ የኔ ጉዳይ ሰማይ ነው ይላል። መጨረሻ ሰዓት ላይ የተናገረው ትዝ ይላችኋል። እኔ እኮ አንተን ላገለግል እንቅልፍ አጣው፣ የሌሊት ቁር እየበላኝ የቀን ሐሩር እየበላኝ አይደለም እንዲህ ያለው። ብዙ ነገር ነው እኮ ያለው። በጣም እጅግ ብዙ ነገር ተናገረ። በጣም እጅግ ብዙ ነገር፣ ብዙ ነገር ተናገረ። እግዚአብሔር ከዚህ ነገር ነፃ ወጥቶ እግሩን ዘርግቶ እንዲቀመጥ ነው። ስላለ መስራት አይደለም የምናገረው ወገኖች። በየሲዝኑ ከላባን ጋር አይፈራረምም ነበረ። ስለ ሚስት ይህን ያህል ዓመት፣ ስለዚህችኛዋ ይህን ያህል ዓመት፣ ስለዛችኛዋ ይህንን ያህል ዓመት፣ ስለ ንብረት ይህንን ያህል ዓመት አይባባልም ነበር። ለምን? እንጀራ በማን እጅ ነው? አንዳንድ ጊዜ እግዚአብሔር ሕዝቡን ሊያሳርፍ ሲመጣ ቃል ይናገራል። የእግዚአብሔር ቃል መድኃኒት ነው፣ painkiller አይደለም። Painkiller ታውቃላችሁ? Painkiller ያድናል እንዴ? ማደንዘዝ ነው። No, no፣ የሚያደነዝዝ የለውም። የሚያድን ነው ያለው። ደህንነት ነው፣ ፈውስ ነው። ነገን ቀና ብለን እንድንሻገር ነው። ነገን ቀና ብለን እግዚአብሔር አለ እንድንል ነው። ሰው ሲደነግጥ እግዚአብሔር አለ እንድንል ነው። ሰው ሲፈራ እግዚአብሔር የታመነ ነው እንድንል ነው። አንዳንድ ጊዜ እግዚአብሔር ነገን በተረጋጋ ሁኔታ፣ ጨለማ እንዳለ ይታወቃል እኮ፣ up and down እንዳለ ይታወቃል፣ ውጣ ውረድ እንዳለ ይታወቃል እኮ። እግዚአብሔር ይመጣል፣ ከጨለማ በፊት ይመጣል እግዚአብሔር። በተከበበች ከተማ የሚያስደንቅ ምሕረቱን ከኔ ያላረቀ፣ ከተማዋ ተከባለች አለ፣ ምሕረት ግን አለ አለ። ለማ? ለኔ። ከኔ ምን ያላለ? ያላረቀ እግዚአብሔር ይመስገን አለ። አንዳንድ ጊዜ እንዲህ ነው ልዩነት መፍጠር ማለት ይሄ ነው። እግዚአብሔር ነገሮች ሁሉ ጨልመው በከፍታ ላይ እንድንሄድ ይመጣል። እዚህ ጋር ስለ ህዝቡ ነው። በቃ ያልተለመዱ መንገዶችን የሚያደርግ፣ ጉዳያችሁ ጉዳዬ ስለሆነ፣ ነገራችሁ ነገሬ ስለሆነ፣ ከዚህ ነገር ላይ በቃ የምትወጡበት ብቸኛ መንገድ ይሄ ስለሆነ ስለናንተ አዲስ መንገድ ይወጣል አለ እግዚአብሔር። ሐሳቤ ልጠቅልል። ዛሬ መልእክቴ አንድ ነው። እሱ ሁሉን አዲስ ያደርጋል። እሱ ሁሉን አዲስ ያደርጋል። እግዚአብሔር ያዘጋጀው መልካም ነገር ይዞ ወደ ሰፈሬ ሲመጣ፣ ይዞ ወደ ሰፈራችሁ ሲመጣ ከዛ ነገር ጋር መግባባት የምንችለው በትላንትና ማንነት አይደለም። ትላንትና የሆነው ሆኗል ሆኗል። ዛሬ ግን አዲስ ቀን ነው። ትላንትና የተፈጠረው ነገር ተፈጥሯል። ዛሬ ግን እግዚአብሔር መጥቷል። ከእግዚአብሔር ሐሳብ ጋር መግባባት ስንጀምር እግዚአብሔር ሊያደርግ ያለውን ነገር ማየት እንችላለን። አንድ ቃል ልጨምርላችሁ። ዮሐንስ ወንጌል ምዕራፍ 5 ላይ ከቁጥር 1 እስከ 9 አንድ ቀን ጌታ ኢየሱስ ክርስቶስ ቤተሳይዳ ወደሚባል የማጥመቂያ ቦታ ሄደ አይደለም? የተለያዩ ችግር ያለባቸው ሰዎች የሚሰበሰቡበት፣ የተለያየ ችግር ያለባቸው ሰዎች የጌታ መልአክ አንዳንድ ቀን መጥቶ ወደሚያናውጠው ወደዛ ውሃ ሄደ። እዛ ውሃ አካባቢ ብዙ ሰው አለ። ብዙ ሰው አሰፍስፎ የሚጠብቀው ምኑን ነው? ውሃውን ነው። ያለ ቀጠሮ የሚመጣውን መልአክ ነው። ድንገት የሚናወጠውን ውሃ ነው። ያንን ውሃ መጀመሪያ ገብቶ ከዛ ውሃ ተጠቃሚ ለመሆን ለመፈወስ ሁሉ ሰው ተስፋ ያደርጋል። ማንም ማንንም አይረዳም። ሰው እንዳመጣጡ አይስተናገድም። ለባሰበትም ቅድሚያ አይሰጥም። እዛ ቦታ ላለው ነገር ተጠቃሚ ለመሆን ወይ ጉልበት ወይ ሰው ያስፈልጋል። ከሁሉም የሌለ የበይ ተመልካች ነው። በቃ ሲፈወስ እገሌም ሄደ፣ እገሌትም ሄደች፣ እገሌም ሄደ ብቻ ነው። አንድ የተጠቃ ሰው ነበር። የተጠቃ ሰው፣ ሰውም ጉልበትም የሌለው፣ ብዙ ሰው ቀድሞት የሚያውቅ፣ ጊዜ ዘመን ያስቆጠረ ሰው። ጌታ ድንገት መጣ፣ ባልተለመደ መንገድ። እንዲህ ይመጣል ጌታ፣ አያችሁ፣ ባልተለመደ መንገድ። እንዲህ ሆኖ አያውቅም። እዛ ሰፈር ሆኖ አያውቅም። መልአኩ ይመጣል፣ ውሃው ይናወጣል፣ አንድ ሰው ይገባል፣ ይፈወሳል። አለቀ። ታሪኩ እንደዛ ነው የሰፈሩ ታሪክ። ሌላ ታሪክ መጣ ግን እግዚአብሔር ስለ አንድ ሌላ ታሪክ ይፈጥራል። ስለ አንድ መጣና ጌታ ያንን ሰው ጥያቄ ጠየቀው። ልትድን ትወዳለህን አለው። መልሱ አንድ ነው፣ ወይ አዎ ነው ወይ አይ ነው። ምንም ዙር የሚያስፈልገው ጥያቄ black and white ነው። በቃ ጥያቄው ልትድን ትወዳለህን ሲለው ሰውየው ምን እንዳለ ታውቃላችሁ? ትላንትናን እያሰበ መለሰለት። አይ ጌታ ሆይ፣ ሰፈር በወደደ አይደለም በቀደመ ነው አለው። እንደኔ አይነት ሰው ደግሞ መቅደም አይችልም። ለምን? የሚቀድሙኝ ከኔ የተሻሉ አቅም ያላቸው አሉ፣ ሰው ያላቸው አሉ። ሰው የሌለው አቅም የሌለው እንዴት መቅደም ይችላል? ያልቀደመስ እንዴት መዳን ይችላል አለው። ይሄ ትላንት ነው። ዛሬ ሌላ ቀን ነው። አያችሁ፣ ትላንትንም ዛሬንም እንደፈለገ ማድረግ የሚችል የላይኛው ነው። ግን ነገረው፣ የትላንትናውን ጥቃቱን ነገረው። ሰው በማጣት ምክንያት ምን ያህል እዛ ቦታ ላይ ጊዜውን እንዳጠፋ ነገረው። አቅም በማጣት ምክንያት ምን ያህል እዛ ቦታ ላይ ጊዜውን እንዳጠፋ ነገረው። ትላንት ነው። ጌታ መጣ። ምን አለው? አልጋህን ተሸክመህ ሂድ አለው። አልጋህን ተሸክመ፣ ጉልበተኞች እያዩ፣ በሰው የተከበቡ እያዩ፣ አንድ ሰው ብቻውን ተነሳ። አለቀ። ከትላንትና ነገር ያልወጣ አዲሱን ነገር አይገናኝም። ትላንት ብዙ ነገራችን fail አድርጎ ሊሆን ይችላል። ዛሬ ሌላ ቀን ነው። እነሆ አዲስ ነገርን አደርጋለሁ፣ እሱም አሁን ይበቅላል ይላል ጌታ። እንጸልያለን፣ እንጸልያለን ጌታን እያመሰገንን። እንኳን የሱ ሆንን ወገኖቼ፣ እንኳን እኛ የሱ ሆንን፣ እሱም እንኳን የኛ ሆነ። ጌታን እያመሰገንን አምላካችን ይሄ ነው። አባታችን ይሄ ነው። ጌታችን ይሄ ነው። እሱ አዲስ ነገርን ያደርጋል። አዲስ ነገርን ያደርጋል። ዘመን ያስቆጠረ ጉዳይ ሊሆን ይችላል፣ ግን አዲስ ነገር ያደርጋል። ተስፋ የቆረጥንበት በቃ በቃ ከጉዳዬ ጋር እግዚአብሔር እስከፈቀደ ድረስ እኖራለሁ የምንል ሰዎች ከሆነ ዛሬ ያለያየናል። እሱ አደራረግ አለው። የሚያለያይበት አደራረግ አለው።
የሚለውጥበት አደራረግ አለው። መንገድ አለው። ጌታ መንገድ አለው። መንገድ አለው። ለዚህ ሕዝብ አሁንም ንግግሩ ድንግር ሲለው ለዚህ ሕዝብ ምን አለው? በዚሁ ክፍል ላይ ምዕራፍ 43 ቁጥር 16 ላይ እግዚአብሔር ምን ብሎ ተናገረ? ለዚህ ሕዝብ እግዚአብሔር በባህር ውስጥ መንገድን በኃይለኛም ውሃ ውስጥ መተላለፊያን ያደርጋል አለ። እግዚአብሔር በባህር ውስጥ መንገድን በኃይለኛም ውሃ ውስጥ መተላለፊያን ያደርጋል አለ። በባህር ውስጥ መንገድን በኃይለኛ ውሃ ውስጥ መተላለፊያ ኖሮ አያውቅም። እንዳስፈላጊነቱ ግን እግዚአብሔር በዚህ ልክ ይመጣል። ወገኖቼ፣ ወደ እናንተ ጉዳይ በዚህ ልክ ይመጣል። ወደ እናንተ ጉዳይ፣ ወደ እኔ ጉዳይ በዚህ ልክ ይመጣል። አምላካችን በዚህ ልክ ይመጣል። ጌታ በዚህ ልክ ይመጣል። ጌታ በዚህ ልክ ይመጣል። እግዚአብሔር በዚህ ልክ ይመጣል። ቆመን እንጸልያለን። ጌታን እያመሰገንን፣ እግዚአብሔርን እያመሰገንን እንጸልያለን። ጌታ በዚህ ልክ ይመጣል። ጌታ በዚህ ልክ ይመጣል። አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን። ቃልህ እንዲህ ስለመጣ እናመሰግንሃለን። ጉዳያችን ጉዳይህ ስለሆነ እናመሰግንሃለን። በጉዳያችን ላይ እግዚአብሔር አዲስ ነገር ልታደርግ ስለመጣህ እናመሰግንሃለን። አቤቱ እግዚአብሔር ሆይ፣ በዚህ ቃል ወደ እያንዳንዳችን ጆሮና ልብ ስትመጣ ለቃልህ የተዘጋጀ ማንነት እንድትሰጠን በኢየሱስ ስም እጸልያለሁ። የትላንትናውን ውድቀት፣ የትላንትናውን ሽንፈት፣ የትላንትና ያለፍንበት ነገር እግዚአብሔር ሆይ፣ ዛሬ ለምትሰራው ነገር እግዚአብሔር ሆይ ማነቆ እንዳይሆን በኢየሱስ ስም እጸልያለሁ። ከሐሳብ ጋር መፍሰስ ይሁንልን። አለማመናችንን እግዚአብሔር እንድትረዳ እለምንሃለሁ። የስንፍና ንግግር ከሰፈራችን እንዲወጣ እንለምንሃለን። አቤቱ አምላካችን እግዚአብሔር ሆይ፣ ካንተ ጋር የሚስማማ ማንነት እንድትሰጠን እለምንሃለሁ። ለቃልህ የተዘጋጀ ማንነት እንድትሰጠን እለምንሃለሁ። አንተ ለደካሞች ኃይልን ትሰጣለህ፣ ጉልበት ለሌላቸው ብርታትን ትጨምራለህ። ሰው በኃይሉ አይበረታምና አለማመናችንን እርዳ። በቃልህ እንደተጻፈ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ እንደተባለ እግዚአብሔር ሆይ በእምነት የሆነ ተሐድሶ ይሁንልን። በእምነት የሆነ ካንተ ጋራ መስማማት ይሁንልን። በእምነት የሆነ ከፍታ ይሁንልን። አንተን ተስፋ የሚያደርጉ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሄዳሉ፣ አይደክሙም፣ አይታክቱም እንደተባለ እግዚአብሔር ሆይ ዛሬ ለሕዝብህ ተሐድሶ ይሁን፣ ለሕዝብህ ተሐድሶ ይሁን፣ ለሕዝብህ ከፍታ ይሁን። እግዚአብሔር ሆይ አንተንና ያንተ የሆነን ነገር ብቻ ማሰብ ይሁን፣ ካንተ ጋራ መስማማት ይሁን። ከዚህ ቃል የተነሳ ካለንበት ነገር መውጣት ይሁንልን። አቤቱ እግዚአብሔር ሆይ የትላንትናው ነገራችን እንዳይጎትተን ዛሬ አንተ በራስህ በሆነ ስበት ስበህ እንድታወጣን እለምንሃለሁ። በራስህ በሆነ ከፍታ ከፍ እንድታደርገን እለምንሃለሁ። ዓይኖቻችንን እንድትከፍት እግዚአብሔር ሆይ ከፍ ያለውን እንድናይ እንድትረዳን እለምንሃለሁ። አንተ የታመንክ አምላክ ነህ። በቃልህ እግዚአብሔር ሆይ ለክብርህ እንዲህ ስለምታደርግ እናመሰግንሃለን። ለጥቅማችን እንዲህ ስለምታደርግ እናመሰግንሃለን። ስለሰጠህን ቃል ተመስገን። የሰጠህንን ቃል ባርክልን። በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ተቀመጡ።